እዛው ላይ እኝክ አርጋችሁ ትይዙታላችሁ። ልብ አድርጉ። እኝክ እኝክ አርጉ። በሽታ ራሱ በጣም ይረዳል። የሚደማ ጥርስ፣ እየደማ ለሚያስቸግር፣ እየተቦረቦረ ለሚያስቸግራችሁ ጥርስ ፍቱን መድኃኒት። መታጠብ። እኔ አሁን ዛሬ በዚህ ነው የታጠብኩት። ጥርሳችሁ በደንብ ውስጡን ምላሳችሁን አውጥታችሁ መቀነስ፣ ቦርጭ አካባቢ ያለፋትን ለማጽዳት በጣም ይጠቅማል። ልብ አድርጉ። በጥርስ ይሄንን የምታደርጉት እንግዲህ ልትታጠቡ ስትሉ ነው የምትቀላቀሉት። ጥርሳችሁን ልታጥቡ ስትሉ ማለት ነው። ማታ። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራያኖች እንዴት ናችሁ? ሰላም ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ቦርጭ ለመቀነስ አንድ፣ ለጥርሳችን ጤንነት ሁለት የምናይበት ቪዲዮ ነው። ከመጨረሻው ቪዲዮን አይታችሁ ቪዲዮን like እንዳትረሱት። አሁኑኑ like አድርጉት። ብዙ ጊዜ ይረሳል like ማድረግ እና እኔ እረሳለሁ ቪዲዮ አይቼ like ማድረግ። ስለዚህ አሁኑኑ like አድርጉትና ግቡ። ከዛ ቦርጭ እንዴት እንደምንቀንስ፣ ጥርሳችንን ጤንነት እንዴት እንደምንጠብቅ፣ ለጥርሳችን ለማንጻት ምን እንደሚጠቅመን የምናይበት ቆንጆ ቪዲዮ ነው። እስከ መጨረሻው አብራችሁ ቆዩ እያልኩኝ እንግዲህ እዚህ ጋር የምታዩት ቡና እንዴት እንደምንጠጣ ጥርሳችንን እንዳያበላሽብን፣ ጥርሳችን ቡና ስንጠጣ ጥርሳችን እንዳይጠቁር እንዳይበልዝ የምንጠቀምበት ቆንጆ ዘዴ አግኝቼላችኋለሁ። ይኸውም ዘዴ ምንድን ነው? ቡናችሁን ከቀዳችሁ ልትጠጡ ካዘጋጃችሁ በኋላ ልትጠጡ ስትሉ ሎሚ ትቆርጡና ልብ አድርጉ፣ ሁለት ጠብታ ነው የምታደርጉት። ሁለት እንደዚህ ሁለት ጠብታ አድርጋችሁ ሎሚያችሁን ቡናችሁን መጠጣት፣ ያ ጥርሳችን ላይ እንዳይይዝ ጥርሳችን እንዳይበልዝ በጣም በጣም የሚረዳን ዘዴ ነው። ውዶቼ ተጠቀሙት። እንደገና ደግሞ ቡና በትልቅ cup ወይም ቡና በሎሚ ከዚህ በፊት ቪዲዮ ሰርቻለሁ። ቡና በሎሚ እንደሚያከሳ ቪዲዮ ሰርቻለሁ። እንዲሁም ደግሞ ቡናው በሎሚ ደግሞ ሰውነታችንን ለመቀነስ በጣም ይረዳናል። ይሄን ግን ቡና በሎሚ የምንጠቀመው መቼ ነው? ጠዋት በባዶ ሆዳችን። ልብ አድርጉ። ይሄን ያልኩት ሰውነት ለመቀነስ ለምትፈልጉ ቡና እንደዚህ ቀርታችሁ ከዛ ሎሚ ግማሽ ሎሚ ጨምቃችሁ ጠዋት በባዶ ሆዳችሁ ጠጥታችሁ ግማሽ ቀን ምግብ መብላት የለም መቆየት፣ ያ ሰውነታችንን ለመቀነስ ቦርጭ አካባቢ ያለፋትን ለማጽዳት በጣም ይጠቅማል። ውዶቼ ተጠቀሙበት። እኔ ሞክሬ ሰነፍ ነኝና ትቼው ነው፣ ግን ለውጥ አይቼበታለሁ። ይጠቀሙት። ቡና በሎሚ እንግዲህ ለጥርሳችን ጽዳት፣ ለጥርሳችን እንዳይበልዝ እንዲሁም ደግሞ ለሰውነት ክብደትን ለመቀነስ የሚረዳን ነገር ነው እላለሁኝ። ሌላው ደግሞ ኮልጌትን እኔ አሁን እንግዲህ የምጠቀመው ይሄንን ኮልጌት ነው፣ ለጥርስ ማጠቢያ ማለት ነው። ኮልጌታችሁን እንግዲህ እንደዚህ በትንሽ ሳህን ላይ ታረጉና አንድ የምትፍቁበትን ያህል ታረጋላችሁ። ከዛ በኋላ ምን እንደምንጨምር እናያለን። ከዛ የቀረፋ powder ሩብ የማንኪያ የምትሆን የቀረፋ powder። ልብ አድርጉ። ኮልጌታችሁ ላይ የቀረፋ powder ነስነሳችሁ ከዛ በጥርስ ብሩሻችሁ ትደባልቁታላችሁ። ልብ አድርጉ። በጥርስ ይሄንን የምታደርጉት እንግዲህ ልትታጠቡ ስትሉ ነው የምትቀላቀሉት። ጥርሳችሁን ልታጥቡ ስትሉ ማለት ነው። ማታ ወይም ጠዋት ወዲያው ለምትጠቀሙበት ነው። ደባልቃችሁ ማስቀምጡ አላልኩም። ወዲያው ስትጠቀሙ ወዲያው powder ኡን እንደዚህ ደባልቃችሁ ጥርሳችሁን መታጠብ። እኔ አሁን ዛሬ በዚህ ነው የታጠብኩት። ጥርሳችሁ በደንብ ውስጡን ምላሳችሁን አውጥታችሁ ሁሉ፣ እኔ ሰው ፊት አፌን ላለመክፈት ነው እንጂ አሳያችሁ ነበረ። ምላሳችሁን እንዲሁም ይሄ ድዳችሁን፣ ጉንጫችሁን፣ ይሄ ድድ ስር ያለ ስጋን ሁሉ ስጋውን ይህንን ድዳችን ስር ያለውን ስጋ ሁሉ በዚህ ቆንጆ አድርጋችሁ በደንብ አድርጋችሁ ትቦሩሽታላችሁ። ምላስ አብሶ ምላስ ከዚህ ከጫፉ አንስቶ ጥግ ጉሮሯችን ድረስ እንደዚህ መበረሽ አለብን። አፋችን በደንብ ከፍተን ጉሮሯችን ድረስ ሁሌ በምንታጠብበት ጊዜ ምላሳችን በደንብ መታጠብ አለበት። ምላስ ላይ የሚጠራቀም ባክቴሪያ፣ ምላስ ላይ የሚጠራቀም ምግብ ሌሊትም ቀንም ራሱ ለሽታ ለጠረን ራሱ ውዶቼ ምላሳችንን በደንብ ካላጸዳ ጥርሳችንን ብቻ ታጥበን አፋችን ሽታ ጠረኑ አይቀየርም። ጠረን በጣም ይዛል ምላስ። የምላስ ስጋ አይደለ ደግሞ ውስጡ ጥቅጥቅ ያለ ስለሆነ ብዙ ነገሮች ማስቀመጥ ይችላል ምላሳችን ከጥርሳችን የበለጠ። ስለዚህ ምላሳችሁን በደንብ አድርጋችሁ በዚህ ፍግፍግ አድርጋችሁ ከፋቃችሁ በኋላ ተፍታችሁ በንጹህ ውሃ በደንብ አድርጋችሁ ማለቅለቅ አለቅልቃችሁ ንጹህ አፋችሁ ማድረግ። እንዲሁም ጠዋትና ማታ በዚህ ተጠቀሙ ጥርሳችሁን ለማንጻት፣ እንዲሁም ደግሞ የአፍ ጠረንን ራሱ ለመቀየር ይሄ ኮልጌት with cinnamon ወይም ደግሞ ቀረፋ powder ለዛ ይጠቅማል። ተጠቀሙት። በጣም ጠቃሚ ቪዲዮ ነው። ተጠቀሙት ውዶች። እንግዲህ አደራ ላለሁኝ ይሄን አድርጋችሁ ከጨረሳችሁ በኋላ ሁሉን ነገር ጥርሴን ያመኛል ያላችሁ በጣም ብዙዎች ናቸው። የጥርስ ህመም አለብኝ። ይሄ ራሱ ኮልጌት በቀረፋ ለጥርስ ህመም ለጥርስ በሽታ ራሱ በጣም ይረዳል። የሚደማ ጥርስ እየደማ ለሚያስቸግራችሁ፣ እየተቦረቦረ ለሚያስቸግራችሁ ጥርስ ከፍተኛ መድኃኒት ነው። የተቦረቦረውን ቦታ በደንብ ፋቁት፣ በደንብ ፋቁት። At least ሁለቴ ባትችሉ በቀን አንዴ ጠዋት ጠዋት ጥርስ ምላስ በደንብ መታጠብ አለበት። ያ ለጥርሳችን ጤንነት ለአፋችን ጠረን በጣም ይረዳናል። ጠጥታችሁ ታጥባችሁ ስትጨርሱ ከጨረሳችሁ በኋላ እዚህ ጋር ማሳያችሁ ቅርንፉድ ጥርሳችንን ያመናል ለምትሉ ሰዎች፣ ተቦርቡሮ ያመናል ለምትሉ ሰዎች ቅርንፉድ ይኸው እዚህ ጋር ሁለት ፍሬ ቅርንፉድ አለ። ቅርንፉድን የማያውቅ ሰው ያለ አይመስለኝም። ደግሞ ቅርንፉድ ምንድን ነው ብላችሁ እንዳትጠይቁኝ። ቅርንፉዷን ድፍኗን ታነሱና በአንድ ጥርስ በአንድ ድዳችሁ አንዱን በአንድ ድዳችሁ አንዱን ታረጉና እንደዚህ ሁለት ቦታ በድዳችሁ ትይዙና እኝክ እዛው ላይ እኝክ አርጋችሁ ትይዙታላችሁ። ልብ አድርጉ። እኝክ እኝክ አድርጉ፣ ዋጥ አይደለም፣ ትይዙታላችሁ ለአንድ ለ 2 ለ 2 ለ 3 minutes። ይህ ከላይም ከታችም ጥርሳችን ድዳችን የደማው የቆሰለው የዚህ የቅርንፉዱ power ወደ ላይም ወደ ታችም ይወጣል። ይሰማችኋል፣ ሲመዘምዛችሁ ይሰማችኋል። ኃይለኛ powerful መድኃኒት ነው ቅርንፉድ እና ቅርንፉዱን ያስ ለ 3 ለ 4 minute ይዛችሁ ትቆያላችሁ። በጣም ይጠቅማችኋል። ይህ ቪዲዮ እስከ መጨረሻው በደንብ አይታችሁ ተጠቀሙት። አሁን ይሄንን ካደረጋችሁ በኋላ አኝካችሁ መዋጥ ችግር አያመጣም። መድኃኒት ነው። Even ለስኳር ህመምተኞች ስኳርን ለማስተካከል ይረዳል። ለሌላም በሽታ ቅርንፉድ ይጠቅማል። ግን አንድ ነገር ልንገራችሁ፣ ከሁለት ፍሬ የበለጠ እንዳትጠቀሙ። ሁለት ፍሬ ቅርንፉድ። እሺ፣ ሌላው ሁል ቀን የምናደርገው 1 ሊትር ውሃ። ይህ ሁሉ ካረጋችሁ በኋላ 1 ሊትር ውሃ ቀስ እያላችሁ በቀን እንደዚህ sip እያደረገን በቀን 1 ሊትር ውሃ መጠጣትን እንዳንረሳ። ውሃ ለሁሉ ጤና መድኃኒት ነው። ለኑሯችን፣ ለጤናችን፣ ለሁሉ በሽታ መድኃኒት ስለሆነ ውሃ 1 ሊትር በቀን እንዳይረሳ፣ መረሳት የሌለበት ነገር ነው ውዶች። ውሃ መታጸዳበትም ነው፣ ውስጣችንንም የምናጸዳበት ነው ውዶች። ለውስጥም ነው የሚያጸዳው፣ የውጭ ብቻ አይደለም። ስለዚህ ውሃን ለውስጣችንም everyday እንዳንረሳ እንጠቀም። ይህ ቪዲዮ በጣም ጠቅሟችኋል ብዬ አስባለሁ። እንግዲህ ከአሁን በኋላ እንግዲህ ይህንን ሁሉ ካዳመጣችሁ በኋላ ከሰማችሁ በኋላ እንግዲህ ከአሁን በኋላ ያለውን አንፈልገውም፣ ምክርም ምስጋናም አንፈልግም፣ እኛ ምስጋና አንፈልግም፣ ሌላ ወሬ አንፈልግም የምትሉ በሩን ከፍታችሁ ወጣ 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 በሉ። በክብር በክብር ውጡ። መሳደብ አይቻልም፣ ማንቋሸሽ አይቻልም። ወጣ በሉና እኔ ደግሞ የማመሰግነውን የልቤን የማመሰግነውን የምቃወመውን፣ የምደግፈውን፣ የምቃወመውን ነገር ልናገር ውዶቼ ፍቀዱልኝ። ተባብርን አይደል? እሺ። ዛሬ ደግሞ ከዘፋኟ እኔ ከልጅ ድሮም ሀገር ቤት ሆኜ በጣም የምወዳት ዘፋኝ፣ ሀገሬን የምታሞግስልኝ፣ ስለ ሀገራችን ፍቅር ዘምራ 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 የማያልቅባት ጉደኛዋ ጉደኛዋ ጉደኛ ጉደኛ ብላችሁ ሲሟሟቅ ነው አይደለም ለነገር የምትወዱት። እኔ ደግሞ ጉደኛዋ ብዬ ማንን ላመሰግን ነው? ጂጂ። ወይኔ ጂጂ ጂጂ ዘፋኟ በስመ አብ ህይወቴ ናት። በቃ እንዴት እንደምወድላት ዘፈኗ ምርጥ ዘፈን፣ ስለ አባይ ብትሉ፣ ስለ ሀገር ብትሉ፣ ስለ ዲያቆናቱ ብትሉ፣ ሀገራችን ስላሉት ነገሮች ሁሉ art አርጋ መልእክቱ ሁሉ አገር ውስጥ ያለውን ቁጭ አርጋ የዘፈነ ተጠቀምንበት ስብከት ማለት ነው። ስብከት ማለት ነው። መሳሪያ ገባበት እንጂ በአፋቸው ጥሩ ነገርን የሚናገሩበት ስብከት ነው። እኔ እንደ ስብከት ነው የማየው ጥሩ ዘፈኖችን እና ስለ ሀገራችን ፍቅር፣ ስለ ሀገራችን፣ ስለ ሀገር ያልተፈቀረ፣ ስለ ሀገር ያልተዘመረ ለማን ይዘፈናል? ስለ ሀገራችን ውበቷ፣ ስለ ሀገራችን ያለውን ባህል፣ ስለ ሀገራችን፣ ስለ ባላገሩ፣ ስለ ገጠሩ የዘፈነችልን ጂጂ ጂጂ እኔ እግዚአብሔር ጤናሽን ይስጥሽ፣ እድሜ ይስጥሽ ከነ ቤተሰቦችሽን ሁሉ ነው የማከብረው። ፍቅር ዘፍነሻል። ለሀገራችን የማይቀር የማይቀር ለዘላለም የሚታወስ ትውስታን በዘፈኖችሽ አስቀምጠሽልናል። ጂጂ እናመሰግንሻለን፣ እናመሰግንሻለን። በእውነት ተባረኪ። አንቺ መልእክተኛ ነሽ፣ የሀገራችን ፍቅርን የምትሰብኪ ነሽ። እግዚአብሔር ጤናሽን ይስጥሽ ባለሽበት፣ እንዲሁም ቤተሰቦችሽን ሁሉ ሰላም ያድርግልሽ። ወደ ሀገርሽ ደግሞ በሰላም ገብተሽ ያቺን የምትወጃትን ሀገር እንድታያት እኛ ልብ ውስጥ የከተትሽው ሄደሽ ደግሞ በአካል እዛች ምድር ላይ ዘፍነሽ እንድናይ እግዚአብሔር ይርዳን። እግዚአብሔር ይስጥሽ ይስጥሽ። በቃ መመረቅ ማመስገን እስቲ ይልመድብን ውዶቼ፣ እናመስገናቸው። እስቲ እናንተም ደግሞ ሌላ ማመሰግናቸውን ጠቁሙልኝ ጠቁሙ። ማመስገን ያለብኝን ሰዎች ለህዝቤ እንዳመሰግን እንዲሁም ደግሞ መውቀስ ካለብኝ ጠቁሙኝ። የእናንተንም ጥቆማ የእናንተንም advice ፈልጋለሁኝ። ስለዚህ በዚህ ቪዲዮ ስር እናንተ ስለሷ ስለዘፈነችው ዘፈን ምን ታስባላችሁ? መልእክቷ ሁሉ positive ነው። ደስ አትልም? እንደዚህ አይነት ዘፋኞችን እንደዚህ አይነት አርቲስቶችን እናበረታታለን። የበለጠ ደግሞ ሌሎችም አዳዲስ አርቲስቶች እንዲመጡ እንፈልጋለን። ክፋት የሚዘፍኑ፣ የሚያዋጉንን፣ የሚያጣሉንን፣ ፉከራ ሽለላ እያደረጉ ህዝብን ከህዝብ የሚያጣሉትን ዘፋኞች ሆነ አርቲስቶች እንቃወማለን ባንድነት። ለምን? ለሀገራችን ፍቅር ለሀገራችን ሰላም ስንል ማለት ነው። እና ውዶቼ ይቀጥላል፣ ይሄ ፕሮግራሜ ይቀጥላል። የማመስገኛዬ የመምከሪያዬ ፕሮግራም በየቪዲዮዎቹ ይቀጥላል። ለዛሬ እንግዲህ በዚህ ለጂጂ ምስጋና ይበቃኛል። ይህን ቪዲዮ ከወደዳችሁ like፣ እንዲሁም ደግሞ ሀሳብ አስተያየታችሁ በ comment ስር በጨዋ ደንብ፣ በጨዋ በኢትዮጵያዊነት ደንብ ከስር አስቀምጡልኝ። በተረፈ ዘመኑ የተባረከ ይሁንልን። መልካም ቀን። Bye.